ሙሉውን አልሰማሁትም። ጌታ ነው የምላችሁ፣ ያ ስም ብቻ ነው የሰማሁት። ያ ስትጸልይ ነው የሰማሁት። ስምህ የተፈራ ነው የተቀደሰ ነው ስትል ብቻ ነው የሰማሁት። በቃ ብዙም አልቆየውም ከእናንተ ጋር፣ ሌላ ጾምና ጸሎት ስለነበረኝ ወደዛ ሄድኩኝ። ግን ዛሬ ጠዋት መንፈስ ቅዱስ ያ ድምፅ ራስህን ስትለው ቁጭ አድርጎ ነው ያመጣልኝ። እና የሚገርምህ ነገር ያ ያስከፋኝ ነገር ራሱ መጥቶ ይቅርታ ጠይቆ አስደሰተኝ። ጌታ የተባረከ ይሁን። እውነቴን ነው እላችሁ፣ እግዚአብሔር መልካም ነው። ያ ስም እውነትም የተፈራና የተቀደሰ ነው። የኢየሱስ ስም እንደ ዛሬ powerful ሆኖብኝ አያውቅም። እውነቴ ነው። ብዙ ጊዜ ጸልያለሁ እና በልምድ ነው መሰለኝ። ዛሬ ግን አይደለም። በቃ ስምህ የተፈራና የተቀደሰ ነው። በቤቴ ማንኛውም የሚያስከፋ፣ የሚያናድድ፣ የሚያበሳጭን መንፈስ አይገዛም። የኢየሱስ ስም የተፈራና የተቀደሰ ነው እያልኩኝ ስጸልይ ነበርና እውነትም ሆኖልኛል። እና ጌታ አብዝቶ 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 እየባርካችሁ፣ እውነት የእግዚአብሔር መንፈስ በዚህ ቤት እንዳለ የታወቀ ነውና ጌታ አብዝቶ እየባርክህና ከዚህ በፊትም የሩት ስታስተምር ተምሬ ነበር አብሬህና ጌታ ደግሞ ከምን የመሰለ ድካም እንዳወጣኝ በዛ ትምህርት ሌላ ጊዜ አሁን ጊዜ እንዳልይዝባችሁ ብዬና እመሰክራለሁ። እድል ከተሰጠኝ እሺ፣ ወይም ይቻል ከሆነ አጠር አድርጌ ልመስክር።
አጠር አድርገሽ መስክሪ።
እሺ፣ የዛኔ ደግሞ በብዙ ነገር ደክሜ ነበርና ከዛ እየጸለይኩኝ ነበር፣ ግን ጸሎቴ በቃ ይደክምብኛል፣ ለምን እንደሆነ አላውቅምና እግዚአብሔር በሩት በጣም በጣም ብዙ ነገር ሁሉ ነገር ትታ እንዴት ወደ ናኦሚ እንደተከተለች እና የናኦሚ ባል ግን እግዚአብሔር አለመጠበቁ፣ በዛን ጊዜ እግዚአብሔርን ያልጠበቅኩት ነገር ነበር። በራሴ እርምጃ በጣም ብዙ የተራመድኩት ጊዜ ነበርና የባከንኩበት እና ለምንድን ነው ጸሎቴን በቃ እንደዚህ ህይወት የሌለው የሆነብኝ ብዬ በቃ የሆነ ነገር የጎደለ ነገርማ አለ እያልኩኝ እያሰብኩኝ ከዛ ከአይምሮ የመጣው ከወዴት ነው የምትቃርሚው የምትለዋን ቃል ስታስደጋግማት የነበረው፣ ከወዴት ነው የምትቃርሚው፣ ከወዴት ነው የምትቃርሚው፣ የት ጋ ነው የምትውይው፣ የምን ቃል ነው የምትበይው? ዝም ብዬ ነው ስጸልይ የነበረው እንጂ የመቃርመውን አላውቅም ነበር። መንፈሳዊ ቦታ ላይ አልውልም ነበር። በቃ ዝም ብዬ ሄጄ እንበረከካለሁ፣ ግን ይሞትብኛል፣ አቅም አጣለሁ። ለምንድን ነው እላለሁ። ግን ያ ቃል በጣም ህይወት ሆነብኝ። ከወዴት ነው የምትቃርሚው? እና ከዛ በኋላ ጀምሮ የምቃርመውን ቦታ ለይቻለሁ። ለይቻለሁ። ከወዴት ነው የምትቃርሚ የምትለዋ ቃል እና እግዚአብሔርን እሱ በተወኝ ቦታ እግዚአብሔርን መጠበቅ፣ እሱን አለመጠበቅ፣ የሌላ መፍትሄዎች ፈልጎ መሄድ ምን ያህል ዋጋ እንደሚያስከፍል፣ ምን በቃ ከህይወታችን ምን ነገር እንደሚጎድልብን እና በእግዚአብሔር ቤት እሱን ጠይቆ ቁጭ ብሎ መጠበቅ፣ ልክ እንደ ማርዶካይ መፍትሄን መጠበቅ ከደጃፉ እና ደግሞ ከወዴት ነው የምትቃርሚውን የምትለዋን ቃል ደግሞ በህይወቴ በጣም ትልቅ shift ነው ያደረኩት። እውነት ለመናገር በቃ ወዲያው ነው ህይወቴ የቀየረው። ሌላ ቦታ ነው የተገኘሁት። ከዛ በኋላ በቃ የምቃርመውን ቦታ መለየት ጀመርኩኝ። ከወዴት ነው የምትቃርሚውን የምትለዋን እና እሷ ደግሞ ከቦአዝ እርሻ አትሄድም። በቃ እዛ ቦታ ብቻ ነው የምትቃርመው። እና ቦታ አለመቀያየር፣ ብዙ ቦታዎች አለመፈለግ፣ በቃ አንድ ቦታ ላይ እግዚአብሔር ቃል ላይ እንዴት መጠበቅ እንዳለብኝ እና ራሴ መጽሐፍ ቅዱስ እየገለጥኩኝ ማንበብ፣ ራሴ መማር፣ መንፈስ ቅዱስ ይሄ ምንድን ነው ብዬ መጠየቅ እና እንደዛ ከጀመርኩ በኋላ የሚገርማችሁ ነገር አንድ ምዕራፍ ላይ ሶስት ጥቅስ ላይ 3 ሰዓት ነው ማጠናው። መንፈስ ቅዱስ ግለጽልኝ እያልኩኝ ሶስት ጥቅስ ላይ፣ አንድ ሁለት ሶስት ጥቅስ ላይ 3 ሰዓት ሙሉ አጠናለሁ። ከዛ ሁለት ገጽ አራት ገጽ እጽፋለሁ። ከዛ መጨረሻ ላይ መንፈሱን የገለጠልኝን መጻፍ ያቅተኛል እና አቃተኝ። ምን ብዬ ነው እዚህ ላይ ማሰፍረው? ምን ብዬ ነው የምጽፈው እስክል ድረስ ይሄን ያህል ነው ህይወቴ shift ያደረገው።
ኢየሱስ ጌታ ነው።
እና ይሄንን ነገር ከአንተ ተጠቀም። የሚገርም ነገር ቁጭ ብዬ ተመሬ አይደለም፣ የአስቴሩም አለፍ ስል ነው እንደዚሁ አንድ part ነው የሰማሁት።
ቃርመሽ ነው።
ይሄኛው ትላንትና ደግሞ አለፍ ስል ነው እና በቃ አንተ ቤት ላይ ገብቼ አለፍ ብዬ ስወጣ የሆነ ነገር ይዤ ወደ ቤት ሄደው።
እና ቁጭ ብለሽ አትማሪ።
የሚገርም ነገር ጾምና ጸሎት 40 ቀን ነበረኝ እና አሁን ራሱ እገባለሁ ከ20 ደቂቃ በኋላ እዛ የ40 ቀን ጾምና ጸሎት አለብን እና ወደዛ እየገባው ነበር ትላንትና። ባለፈው ደግሞ የመጽሐፍ ቅዱስ ጥናት ነበረ እና እስከዛ ብዬ ስገባ ስዊዘርላንድ ነው የምኖረው።
Wow! እግዚአብሔር ባንቺ ይጀምራል። እሺ።
አሜን አሜን።
ባንቺ ጌታ ይጀምራል።
አሜን።
ቃርመሽ እንደዚህ ለውጥ ካመጣሽማ ከተዘፈዘፍሽ ጉድ ነው የምታደርጊው።
አሜን ሃሌሉያ።
ክብር ለኢየሱስ ይሁን። እግሮችሽን እግዚአብሔር ይፍታው። አላራመድ ያለሽ ሁለቱ ወደፊት አንዱ ወደኋላ የሚጎትትሽ በክርስቶስ ኢየሱስ ስም የተበጠሰ ይሁን። በጌታ በኢየሱስ ስም መለቀቅ ይሁንልሽ።
በጌታ የማትጸጸችበት ህይወት ውስጥ ግቢ በኢየሱስ ስም። በክርስቶስ ደም pattern ሽ ሁሉ የታጠበ ይሁን። ያለፈው ዘመንሽ፣ የሚጸጽትሽ ዘመን በክርስቶስ ደም የታጠበ ይሁን። In Jesus' name አሜን።
አሜን አሜን። Bless you all.
አሜን። ተባረኪ።
ተባረኩ።
አሜን። ሜሮን።
አቤት ፓስተርዬ።
ትላንትም እኮ ስጠራሽ ስጠራሽ ጠፋሽ።
ትናንትና እኔ እንጃ እንዴት እንደተነካብኝ አላውቅም ፓስተርዬ፣ ግን እዚህ ስገባ በጣም ልል የምፈልገው ብዙ ነገር እያለኝ ግን በጣም ልቤ ይደነግጣል እና በቃ የሆነ nervous እሆናለሁ።
አሁንም ደነገጥሽ? ውሃ ጠጪ፣ አጠገብሽ ውሃ ጠጪ። እንደዚህ ያዥና ደግሞ ከኔ ጋር ብቻ ነው የምታወሪው። እኔን እንደምታወሪው እርሻቸው ከኔ ነው የምታወሪው። እሺ፣ I'm your friend, so ወንድምሽ ስለሆንኩኝ እኔን አውሪ።
እሺ ፓስተርዬ፣ እሺ። እግዚአብሔር ይመስገን።
አሜን።
ከተወሰኑ ወራቶች በፊት መቼም ታስታውሱኝ ይሆናል፣ የእግዚአብሔር ቃል የተጣለ ፈጽሞ እንዳይጠፋ በምክሩ ያስባል ይላል እና በእግዚአብሔር ምክር በእናንተ ውስጥ አልፎ የታሰብኩ ሰው ነኝ።
አሜን።
አንዲት ነገሯ ያበቃ፣ በወዳጆቼ የቅርቤ ባልኳቸው ሰዎች የኔ ነገር የተደመደመ ሰው ነው የነበርኩት እና አንዲት ቀን ናት በቃ የህይወቴ አጋጣሚ ነፍሴ ድጋሚ ያንሰራራበት ጊዜ እዚህ እናንተ መካከል ተቀላቅዬ ነው እና በማላውቀው አጋጣሚ ነው ያየው። ከዛ ጊዜ የጀመርኩኝ ከእናንተ ጋር ነው ያለሁትኝ። ያለኝን ደስታ ልነግራችሁ አልችልም። አንዳንዴ የእግዚአብሔርን ነገር ቃላቶች የፈለገ ያህል አቅም ቢኖራቸው መግለጽ ግን አይችሉም እና የልጅነቴን ፍቅር፣ በልጅነቴ ነው ጌታን ያገኘሁት። ከቤተሰብ ውስጥ እኔ ብቻ ነኝ ጌታን ያገኘሁት። ከዛ በኋላ እናቴንም እህቴንም እግዚአብሔር እድል ሰጥቶኝ ወደ ጌታ አምጥቻለሁ። እናቴ እዚህ መካከል ልትኖር ትችላለች ከታችና የእኔ ስር ሲናጋ ግን ቤተሰቡን ሁሉ ነው ሰይጣን ያናጋው። እነሱም ወደ ኋላ የኋላቸውን መመኘት ጀመሩ። ወደ ኋላ ፈገፈጉና ሰይጣን ነፍሴን የሚንጣት የነበረው በእኔ መጥፋት ብቻ ሳይሆን እነሱን ይዤ ዳግም በመጥፋቴ ሊበቀለኝ እንደሆነ ውስጤ እያወቀ ግን ብዙ ርቀት ይሄድ ነበረ፣ በጥፋት ማለት ነው። እና የፓስተር አሊን ማለት ነው፣ ፓስተሬ ብዬ ብልክ የማልቆጭበት ነገር ነው። ይሄን የምለው ለምንድን ነው? በአካልና በስጋ ፓስተሬ ብዬ የምለው ሰው ማንንም ልከስ ብዬ አይደለም ይሄንን የምናገረው፣ ግን እግዚአብሔር የወደዳቸውን እስከ መጨረሻው እንደሚወዳቸውና እንደማይተዋቸው ለማሳየት ነውና ድካም በህይወቴ በበዛ ሰዓት፣ ከብዙ የህይወት ውጣ ውረድ ከእግዚአብሔር ቤት በጠፋሁበት ሰዓት ግን የፈለገኝ አልነበረ። ፓስተርዬ በዝማሬ አገለግል ነበር፣ ዝማሬዎች እጽፍ ነበር። ብዙ የእግዚአብሔር ቃላቶች፣ ተስፋ ቃላቶች ነበሩኝ። ያን ሁሉ ትቼ በስደት ምድር ላይ በችግር ነው የእግዚአብሔርን ቤት ትቼ የወጣሁት። እግዚአብሔር ግን አንድ ቀን አንድ ነገር አለኝ። እንደ ንፋስ ድምፅ ነው ያንን ነገር የሰማሁት። ፓስተር፣ ይሄ ቃል መጽሐፍ ቅዱስ ላይ እንዳለ ዓለም ካለፈ በኋላ ነው ወደ ልቤ የመጣው። ስለ ስጋ ማሰብ ሞት ነው የሚል ድምፅ እንደ ንፋስ ነው። ክፍሌ ውስጥ ነበርኩ። ሳሎን ቤት ገባው፣ መኝታ ቤት ገባው፣ bathroom ገባው፣ ምንም ሰው የለም። እንደ ንፋስ ግን ስለ ስጋ ማሰብ ሞት ነው የሚል ድምፅ በጆሮዬ አለፈ። ያ ሲሆን ሰማይ ምድርም ተዘግቶብኛል ብዬ የማስብበት ጊዜ ነው። ስራ መስራት አልችልም። የመኖሪያ ፍቃድ የለኝም። መንግስት ከቤቴ ሊያስወጣኝ ነው። ገና የ20 ዓመት ጎረምሳ ነኝ። ከዛ ያን ድምፅ ተላልፌ እግዚአብሔርን ignore አድርጌ የራሴን መንገድ መርጬ ሄድኩኝ። እግዚአብሔር ግን በእኔ ተስፋ አልቆረጠም። ያም ሆኖ እኔን በህይወት ጠብቆ ስለ ስሙና ስለ ቃል ኪዳኑ ሲል ከኔ ደግሞ ሶስት ልጆች ተፈጥረው ዛሬ እንደዚህ ቆሜ ስለ ምህረቱ እንዳወራ ሆንኩኝ። ቤተሰቦቼም እኔ ስመለስ ወደ እግዚአብሔር ፊታቸውን መለሱ ድጋሚ። እግዚአብሔር ምን እያደረገ እንዳለ አላቅም፣ እሱ ነው የሚያውቀው። አሁን ግን ያ ፍቅር፣ ያ የልጅነት ፍቅር፣ ምንም በማላውቅበት ጊዜ የጠራኝ ፍቅር፣ ለኔ በማይገባ መውደድ የተወደድኩበት ፍቅር፣ ይሄም አንተ የምታወራው ፍቅር ፓስተርዬ፣ እንደዚህ ስታወሩ የምታወሩትን ፍቅር እንደ ወሬ አይደለም የምታወሩት። እኔ እንደ image ነው ማየው። በእውነት እንደዚህ እንደ ስዕል ነው ማየው። ያወራችሁት አይደለም ያላችሁት፣ የሆነ የሚጋባ ነገር አለው እና ታክሜበታለሁ፣ ተፈውሼበታለሁ። በእውነት እግዚአብሔር በእያንዳንዳችሁ ውስጥ አልፎ በጣም ህመም ህመም part ኤን ነካካና አከመው ጌታ።
አላሳመመኝም፣ አከመው። እና የምትታመሙ ካላችሁ እዚህ ውስጥ እውነት በድሮ ታሪካችሁ የምትወቀሱ ካላችሁ እግዚአብሔር የሟቹን ሞት አይወድም። አሁንም ተመለሱ። እግዚአብሔር የሚመልስ አምላክ ነው። እና በዚህ በጾም ጸሎት ውስጥ የሆነልኝ ምንድን ነው? ልጆቼን ባልተቀደሰ ጋብቻ ውስጥ ስኖር ነው የወለድኳቸው። ያ ነገር ሰላም ይነሳኛል ፓስተሬ፣ ደስተኛ አይደለሁም በዛ ነገር። አምላኬን እንደበደልኩ ታውቃለሁ። በቀደም ግን ስትናገር ልጆች ስህተት ሊሆኑ አይችሉም ስትል ነበር። እኔን እያዋራኸኝ ሁሉ እስኪመስለኝ ድረስ ነበረ የምሰማህ እያለቀስኩና ያው ምስክር እናቴ ያለች እዚህ ውስጥ ሁሌ እላታለሁ፣ አምላኬን የበደልኩትን በደል እንዴት ልርሳው እሱ ቢረሳው እያልኳት ሁሌ እወቀሳለሁና ልጆች ስህተት አይሆኑም። ለምን ልጆቼን ወደ መጥላት ሁሉ ሊወስደኝ ነበር ሰይጣን። እና ያ ነገር ምን ያደርገኛል? በህልሜ ይመጣል። በህልሜ መንፈስ እንደሆነ የገባኝ ሊደፍረኝ ይታገላል። እና መጽሐፍ ቅዱስ አንብቤ table ላይ አላስቀምጠውም፣ ትራሴ ስር አደርገዋለሁ ከፍርሃት የተነሳ ማለት ነው። ከዛ ያን ቀን እየጸለያችሁ ያንን መንፈስ ስትመቱ ያፋሽጋችኋል ወይ ያስለቅሳችኋል ምናምን እያልክ ነበር። እና ያን ነገር የምሰማክ እንደምን ነበር? እንደ ገደል ማሚቱ ነበር የምሰማክ። እየሰማሁክ ነው፣ ስልኬን ይዤዋለሁ፣ እያየኋችሁ ነው። ግን ይሄ ኮማ ውስጥ እንዳለ ሰው እያየሁት screen ኑ ዞረብኝ። ከዛ በኋላ እንደ ገደል ማሚቱ ሆነ ድምጽ ከርቀት የሚመጣው። ከዛ ወዲህ ህልሙ መጥቶ አያውቅም፣ አይቼ አላውቅም። መጽሐፍ ቅዱሱም አሜን። መጽሐፍ ቅዱሱም ጠረጴዛ ላይ ማደር ጀመረ አንብቤ።
አሜን።
ትራስ ስር መከራውን ሳበላው የነበረው መጽሐፍ ቅዱስ። እና በጣም በእውነት ፓስተር አሁን እንደዚህ ስናገር ራሴን ለማጥፋት እናቴ ፊት ልጆቼ ፊት ራሴን ለማጥፋት ሁሉ የሞከርኩበት ቀን ነበረ። በበር በመጥሪያ ገመድ አንገቴን ጠምጥሜ ማለት ነው፣ እናቴ እኔን ማላቀቅ እስከሚያቅታት። እና አሁን ሳወራ ቀልድ ይመስላል። እና ሰይጣን ስለሌላ ስለምንም አይመጣም፣ ሊያርድ ሊሰርቅና ሊያጠፋና ሊገል እንጂ ስለሌላ ስለምንም አይመጣም ብሎ ኢየሱስ የነገረን ቃል እውነት ነው። እና አንዳንዴ ጎዶሎ ነገራችንን አይተን የከበረውን ነገር እንዳናጣ ካለፈ በኋላ መንቃት እንዳይሆንብን እችን ከባድ የምንላትን ከባድ የምትመስለዋን moment በጥበብ ማለፍ እንድንችል ማስተዋል እንዲሆንልን ቅዱሳን እንድታስተውሉ በእውነት ያመናችሁ እንድታስተውሉ ያላመናችሁ ደግሞ ፈጥናችሁ ከጠላት መንደር ከጠላት ቀጠና እንድታመልጡ። በእግዚአብሔር ልጅ በኢየሱስ ብቻ ነው መዳን ያለው። ህይወት ባዶ ናት። እኔ ባዶ ሆኜ አይቼዋለሁ። እውነት ነው የምልህ ፓስተርዬ፣ ህይወት ያለ ኢየሱስ ባዶ ለመሆኑ እኔ ህያው ምስክር ነኝ። ያው እንግዲህ ወር አልሆነኝም አይደል? አሁን ትምህርት ቤት ልጆቼን ሳደርስና ስመልስ ጠዋትም ማታም full of energy ነሽ፣ reason ኑ ምንድን ነው እያሉ ይጠይቁኛል። The Son of God, the living God፣ በቃ ሌላ ነገር የለኝም እላቸዋለሁ። በቃ የሰው ልጅ ውስጣዊ ደስታ ከኢየሱስ ክርስቶስ በቀር የለም።
ሜሪ።
ወይዬ ፓስተር።
እንትኑን part ትንሽ እንድታደም ይፈልጋል።
ምኑን?
ልጆች የእግዚአብሔር ስጦታ ናቸው የሚለው እንዴት ነፃ እንዳወጣሽ እሱን ተናገር።
እሺ፣ እኔ ሁል ጊዜ በቃ ስህተቴ ናቸው ብዬ ነበረ ማስበው። በቃ ስህተት ሰርቻለሁ፣ remind ያደርገኛል። እረስቼው ከእግዚአብሔር ጋር ጉዞዬን ስቀጥል ልጆቼን ሳያቸው ድጋሚ ያ የወቀሳ እንትን ይመጣል ወደ እኔ እና ልጆቼ ላይ focus ማድረግ አልችልም፣ እበሳጫለሁ። እና ልክ እዛ point ላይ ስትሄድ ስለ ትዳር እያወራህ ነው እና ልጆችን ማንም ሊሰጥ አይችልም። ልጆችን የሚሰጥ እግዚአብሔር ነው እና ስለ አንተ ስለ ራስህም ትዳር ማውራት ጀመርክ እና በተሰጠን ልጆች እኛ ተጠያቂዎች እንደሆነን አደራ እንደሆኑ እና ልጆቻችንን መውደድ እንዳለብን ስትናገር ይሄ like አሁን እኔ በ calculation የሰማሁት ነገር ሳይሆን የሆነ መንፈስ ይመስለኛል ውስጤ የገባው። ምክንያቱም የማይብራራ ሕክምና ነው ውስጤ ሲሆን ያየሁትኝ።
ኢየሱስ ጌታ ነው።
አሜን። ማንሳት አልቻልኩም። ከዛ በኋላ እነዛን pain ኦች እኔ አጣኋቸው። በቃ ከዛ በኋላ ልጆቼን ሳያቸው በፊት አሁን ማማ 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 ሲሉኝ ቶሎ ነበር offended የምሆነው። አሁን ምንም አይመስለኝም። በቃ ሲጠሩኝ በቃ መጥራት አለባቸው፣ የተቀበልኩት አደራ ነው።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን። እና እንደውም ኃጢአት መስሎ የታየኝ ምንድን ነው? በእነሱ መማረሬ፣ በእነሱ መናደዴ እንደውም ሁለተኛ በደል እግዚአብሔርን እየበደልኩት እንዳለው።
ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን።
አሜን።
እንደዛ ነው የተሰማኝና በቃ ራሴን እንድወድ፣ ከራሴ አልፌ ልጆቼን እንድወድ፣ ሰዎችን እንድወድ፣ ያዘንኩባቸውን ያዘንኩበት part ነግሬሃለሁ። የጠየቀኝ የለም እል ነበር፣ የፈለገኝ የለም፣ እግዚአብሔር የሰጠኝን ጸጋ ነው እንጂ እኔን አይፈልጉኝም እያልኩ ታመም ነበረ። አላገለግልም፣ አልፈልግም፣ ከዚህ በኋላ ይቅርብኝ እል ነበረ። ያ ሁሉ ነገር ግን ይሆን ዘንድ ስለወደድክ ነው ጌታ ሆይ። ይሄ የሆነው፣ ይሄ ሁሉ የተደረገው ለእኔ ለመልካም ሆኖልኛል። እቺ ያኔ ጨቅላ የነበረችውን ሜሮንን ልታሳድጋት ስለወደድክ ነው። Maturity ልትጨምርልኝ ስለፈለግክ ነው። ጥገኝነቴ ካንተ ጋር ብቻ እንዲሆን ስለወደድክ ነው። በቃ መውደዴ አንተ ብቻ እንደሆንክ እንዳቅ ነው። በእውነት ያልኩትን ነው ምነግርህ። ዛሬ ለእህቴ ሳወራት ነበር። እግዚአብሔር ሲለየን፣ እግዚአብሔር ከሁኔታዎች እናታችን እንኳን ባትረዳን አልኳት፣ እግዚአብሔር ወደ ራሱ ሊያስጠጋን ስለፈለገ ነው። እኔ ልጄ የመጨረሻው ልጄ autistic ነው ተባልኩኝ። ስባል ምን አልኩኝ? ያ ሆኖ ሳይሆን ጌታ ሆይ አልኩኝ። አሁን እናንተ ጋር join ካደረግኩ ነው የተባልኩት። ለእግዚአብሔር ክብር ነው ይሄ የምናገረው። ያ ስለሆነ ልጄ autistic ስለሆነ ሳይሆን አባ አንተ እኔን ወደ ራስ ልትጎትተኝ ስለወደድክ ነው። ያንተን ማዳን ልታሳየኝ በውስጤ ልታጎላ ስለፈለክ ነው። ይሁን ይሄም ይሁን ሁሉ እንዳለ ይሁን፣ ግን አንተን ብቻ አትውሰድብኝ ነው ያልኩት። በቃ አንተን ብቻ፣ አንተን አጥቼ የከፈልኩትን ዋጋ ምንም ነገር ሆኜ ከፍዬ አላቅም። ይኸው በእግዚአብሔር ፊት ነው የምነግርህ አልዬ። እግዚአብሔርን አጥቼ የተቅበዘበዝኩትን መቅበዝበዝ፣ ያየሁትን መከራ ምንም ሆኜ ምንም ደርሶብኝ ታምሜው አላቅም። በእውነት ያበድኩ እስከሚመስለኝ በቃ ራሴን እንዴት ራሱ መቀበል በቃ እንዴት ብዬ እንደምላችሁ አላቅም። ከዛ የባሰ pain እኔ ጋር እንደማይመጣ አውቃለሁ።
ኢየሱስ ጌታ ነው ሜሪዬ።
አሜን። ለሰው ልጅ ከባዱ pain ከእግዚአብሔር ሕልውና መለየት ነው። ከእግዚአብሔር አብሮነት መለየት ነው። ለምን ስትቀምሰው ቀምሰህ ስታጣው ከባድ ነው። ያን የምታውቀውን የእግዚአብሔር እጅ፣ ያን የምታውቀውን የእግዚአብሔር ድምፅ ስታጣው፣ እግዚአብሔር ዝም ሲል በጣም ከባድ ነው። የሚገባው ሰው ይገባዋል። እና ያለኔ ቆሜ ያለው ግን ሞቼ ነበረ። ስለዚህ ከዛ የባሰ ነገር ወደ እኔ እንደማይመጣ ስለማቅ አባ ይሄም ስለ ክብር ይሁን ነው ያልኩት። ይሄ እሱ ኃጢአት ስለሰራ አይደለም፣ የእግዚአብሔር ክብር ይገለጥበት ዘንድ ነው እንዳለው ያንተ ክብር ይገለጥበት ዘንድ ነው በእኔ ህይወት የሚሆነው ነገር ሁሉ የሚሆነው። ሞቼ ከፈለከኝ፣ ከሞትኩበት ጉድጓድ ካወጣኸኝ፣ ለሞተው ማንነቴ ነፍስን ከዘራህበት ለሌላው ነገር አንተ እንዴት አትታመንም? እዚህ ተስማምቻለሁ ከእግዚአብሔር ጋር ብዬ ነው ያለፍኩትኝና በብዙ ጎዶሎዬ ሙላት ሆናችሁኛል። በእውነት በእግዚአብሔር ጸጋና ወዳችኋለሁ። ያለኝን አክብሮት ለመግለጽ ነው። ጸጋ ይብዛላችሁ። አሁንም በእውነት የብዙዎች ጆሮ ይከፈት ለእናንተ። ብዙዎች ግራ የገባቸው አሉ በምድር ዙሪያና ብዙዎች እግሮቻቸውም ልቦቻቸውም አይኖቻቸውም ወደ እናንተ ይፍጠኑ ስል እመኛለሁም እጸልያለሁም። በእያንዳንዱ ነገር አልዬ ሁላችሁም እዚሁ the body of Christ በእውነት በመንፈስ ከእናንተ ጋር ነኝ። በቃ በጣም ነው የምወዳችሁ፣ ከልቤ ነው የምናገረው። እና በቀደም ወንድሜን አግኝተኸው ነበር አልዬ፣ ሚኪ ወንድሜ ነውና አሜሪካን ሚኪ አርሴማ። አዎ።
No way, wait, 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 wait.
እግዚአብሔር ይባረክ።
ቆይ ቆይ ቆይ፣ ሚኪ ወንድምሽ ነው?
አዎ፣ ሚኪ ቀዩ ወፈር ያለ።
ክለብ የነበረው?
አዎ።
የዛሬ አመት ሁለት ክለብ ዘግቶ ወደ ጌታ የመጣው?
በዛ ሁሉ እወቀስ ነበር። አንቺ በመድከምሽ ነው ለክለብ የበቃሁት ይለኝ ነበር። ጠይቀው።
ሚኪ አለ፣ እየሰማሽ ነው ጉድሽን። ሚኪ።
አዎ፣ ያውቃል ያውቃል።
ቆይ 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 ቆይ፣ እንዴ ሚካ።
እግዚአብሔር ይመስገን። Yes እያለ ነው ከታች።
የት አለ? ቆይ እስኪ።
እኔ እንጃ yes ይላል።
የት አለ? Yes እያለ ነው። የት አለ?
አዎ እያለክ ነው። መነጽር አድርጎ አዎ ይልሃል።
እሺ አስገቡልኝ፣ አስገቡልኝ። ወይ ጉድ!
ክብር ሁሉ ለኢየሱስ ይሁን።
ሚኪዬ፣ ሚኪ።
ወየ ፓስተር፣ እንዴት ነህ?
What's going on, bro?
አቤት።
ምንድን ነው እየተፈጠረ ያለው?
አቤት፣ ክብሩን ኢየሱስ ይውሰድ።
እንደዚህ ነው ይኸውልህ፣ Body of Christ።
እስኪ ክፈተው ካሜራን።
እንዴት ነው? እኔ ገብቼ እኮ አላውቅም። ነግሬህ የለ? ቆይ እስኪ።
ካሜራውን ንካው።
ስራ ላይ ሆኜ ነው። Okay።
እሺ።
ታያለሁ።
ንካው። አሁን save በለው።
Save አልኩ።
አንበሳ ሚኪሻ
Oh my God፣ እኔ ስራ ላይ ነኝ። ባይገርም ፓስተር ጌታ በቃ ክብሩን ኢየሱስ። በእውነት በጣም ስራ ላይ ነኝ። ስራ ላይ ሆኜ ይኸውልህ በሁለት earphone፣ አንድ የስራ ስልክ፣ አንድ እዚህ እየሰማሁ ነው ያለሁት እና
ሜሪ እህት፣ ቆይ ቆይ።
እኔ በጣም ነው ሜሪዬ ከዚህ በላይም ነች።
ሚኪዬ ቆይ ተረጋጋ። Bro። Bro ቆይ ቆይ ቆይ፣ ሜሪ አንተ እህት ናት?
አዎ፣ በጣም የምንወዳት ምንሳሳላት ልጅ እያለች ከሁላችንም ከቤታችን ጌታን አግኝታ ህፃን እያለች እኔ ነኝ ስትጠመቅ ካሜራ ልጅ ነበር። እሷ ደግሞ በጣም ታናሻችን ነች። ካሜራ ይዤ church ያነሳዋት። ከዛ መጥቼ ነው እንግዲህ ወደዛ ወደ በርጫው ወደ ምኑም ሄድኩት ታውቃለች። እና መታ ሁላችሁም ጌታ ይወርሳችኋል ነግሮኛል ትለናል። ዞር በይ ዞር በይ አጨቅጭቂን እንላት ነበር ቤት ውስጥ።
ወይ።
አጨቅጭቂን እንላት ነበር እና ጌታ ይወርሳችኋል። አሁን ሁላችንም በጌታ ነን። Most of እናቴም አክስቴም ሁላችን ጌታ ኢየሱስ ይባረክ።
ሚካዬ፣ ይህ እኮ miracle ነው። እኔ እኮ የምሰማው is like a dream። ምክንያቱም ሜሪን እንዴት
Thank you so much.
So much for bringing him. Do you want me to sign something?
Yes, can you sign it here?
Yeah, thank you. Was he okay?
Yeah, he's okay.
This way, this way, right?
Yeah, it's all right. It's all right. Just one time. All right, thank you.
የኔ ቆንጆ ሚኪ፣ ሚካዬ mute ነህ፣ ንካው።
Okay, ይቅርታ። እሺ ፓስተርዬ።
ለመሰለ ሜሪ ጌታ ከምን ውስጥ እንዳወጣት በጣም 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 ከከባድ ነገር ነው ነፃ ያወጣት። እኔ ዛሬ የእሷን ድምፅ ትናንትና እየፈለኳት ነበር። I don't have any clue እህት እንደሆነች ማለት ነው። ለዚህ ቤት ጌታ ነው ተራምዶ የገባው። The Lion of Judah ነው የገባው። በቃ ለዚህ ቤት የመጣው ሚኪ ጌታ ራሱ ነው የመጣው። በእውነት በእውነት በቃ እኔ ምንም ምለው ነገር የለም። ጌታ ለዚህ ቤት መጥቷል። Mother እዚህ ውስጥ ካሉ mother እዚህ እንኳን ደስ አሎት እናት፣ እንኳን ደስ አሎት።
አይቻታለሁ።
በእውነት እስኪ ባለቤትም እዚህ አለች እየሰማች ነው።
አዎ፣ ባለቤቴም እየሰማች ነው።
እየሰማች። ክብር ሁሉ ለኢየሱስ ይሁን። በቃ ምን የእውነት የምለው ነገር today is awesome። ሜሪዬን እግዚአብሔር እንደዚህ አይነት ለውጥ ውስጥ ከቶ፣ ምክንያቱም ከባድ ለቅሶ ነበር ያለቀሰችው፣ መጣ በጣም ከባድ ስብራት ነበር። እግዚአብሔር restore አድርጎ ልጆቿን ህይወቷን restore አድርጎ አንተን restore አድርጎ ሚኪዬ እኔ I don't know እዚህ ውስጥ የምትሰሙኝ ሰዎች ሜሪ ያለችው አንድ ነገር አለ። በጣም በጣም ከባድ ነገር፣ የልጄ autistic መሆኑ ይሻለኛል ከጌታ መውጣቴ፣ በህይወቴ የመጣው ጌታን ከማጣት የመጣው በሽታዎች፣ ሀዘኖች ምንም ቢመጣ አቋቋመዋለሁ። ይሄ ከባድ statement ነው። በጣም ከባድ ማለት የመጨረሻ የችግር climax ይኸውላችሁ፣ ልጅ ያላችሁ ልጃችሁ ቢታመም በምድር ላይ ምንም ብታጡ ነው የሚሻላችሁ። ነገር ግን ያንን በልጃችሁ የመጣውን ነገር አይታችሁ no እግዚአብሔር ካለ እወጣዋለሁ ብሎ ማሰብ ምን ያህል encounter ቢያደርጋት ነው ጌታ፣ ምን ያህል ሜሪን ቢነካት ነው፣ ምን ያህል ደግሞ ጠላት ጎድቷት ቢሆን። እዚህ ውስጥ የምትሰሙን ሰዎች ኢየሱስን ይዛችሁ የምትቀልዱ፣ እያመለካችሁ የምትቀልዱ፣ እያገለገላችሁ የምትቀልዱ የእውነት ከዚህ ውጭ ያው ምስክሬ ሚኪ ትንሽዬ እንዴት ከምን ውስጥ ጌታ እንዳወጣ ትንሽ share አድርግ። ታታ በዛው አይዞህ ላስላስ ብቻ አድርገው። አዎ።
እሺ፣ ያው ከብዙ ነገር ነው ጌታ ያወጣኝ፣ በጣም ከብዙ ነገር። ያው እዚህ ላይ ያሉትን ሜሮንም ያውቃል፣ ሁሉም ያውቃል። እና እግዚአብሔር መጀመሪያ እኔ ጌታን ተቀብዬ በ2018 በብዙ ነገር ባረከኝ። እግዚአብሔር በብዙ ስራ በብዙ ነገር ባረከኝ። በቃ ወደደኝ፣ ልጁ አደረገኝ፣ ከብዙ ሱስ አስጣለኝ እና ከብዙ ነገር እና በቃ በፍቅር ሆኜ የተከተልኩት።
ቀበቶን አውልቀው ሚኪ የቀበቶን አውልቀው።
እሺ፣ sorry። በፍቅር ሆኜ እየተከተልኩት ከዛን ያው ስራዎች ሲበዙ ተመልሼ back አረኩኝ ማለት ነው። በደንብ ደህንነትም ሳልማር ያው ትኩሱ ነገር ላይ ያለ back አረኩኝ እና በቃ ዓለም በጣም ነው የተጫወተብኝ። ክለብ ስከፍት ስዘጋ፣ የተለያዩ ስራዎች ስከፍት በጣም ዓለም ተጫወተብኝ እና በዚህ ውስጥ ጌታ ክብሩን ይውሰድ። ባለቤቴ ግን በጣም በቃ በጣም ጸልይልኝ ነበረ። እሱ የእግዚአብሔር አገልጋይ ነው። እሱ በቃ ተይው በቃ ተፋቱ እስኪባል ድረስ በጣም ተወስኖ ነበር። ያው ሜሮንም ታውቃለች። የዛሬ ዓመት እሷ ጋር ነበር ለንደን። ብዙ ድብልቅልቅ የሆነ ነገር ነበረ። ሜሪ ጋር ሄደን ነበረ ለንደን ቤተሰቤን ይዤ እና ድብልቅልቅ ያለ ነገር ነበር የዛሬ ዓመት አካባቢ። እና በዚህ ሁሉ ውስጥ ጸልይ ነበረ ባለቤቴ በጣም። እሱ የክርስቶስ አገልጋይ ነው፣ ይመለሳል። ፍቺ ሁላ ተቆርጦ ደርሷት፣ አይ እሱ የክርስቶስ አገልጋይ ነው፣ ምንም ፍቺ የለ፣ ህግ የለም፣ ምንም ነገር የለም፣ ማንም ሰው በእኛ ቤት ላይ አይመክረንም አይገባም ብላ በጣም ትጸልይ ነበረ። ምንድን ነው የምጨቀጭቅኝ እላት ነበር። እኔ በቃ የሆነ ሴትዮ የምታወራ ነው የሚመስለኝ። በቃ ታውሬ በቃ ጠላት ተጫወተብኝ፣ አንጠባጠበኝ አንጠባጠበኝ። በቃ ዓለምን መርጬ ስለሄድኩኝ። እና ይሄ የክብር ጌታ የመረጠን እንዲሁ ቀላል አይደለም። ስሙ የተፈራና የተቀደሰ ነው።
ሃሌሉያ።
ቀላል አምላክ አይደለም።
አሜን።
ዝም ብለን የምንጠራው አምላክ አይደለም። እና እሱም ደግሞ ይወደናል በብዙ ነገር። እኔ ሙሉ ሰዓት ክለብ እየሰራው every day ወደ 30 ማይል እየነዳው ነበር። እንዴት እንደገባው አላውቅም። ሰክሬ ነው የምነዳው ሁል ቀን። እንዴት እንደገባ በንጋታው ኦ ጌታ ሆይ፣ እሱ ለካስ ያሰበልኝ መጨረሻ ነው ያዋል። በእኔ የሚመጣውን nation ያስበዋል። እና እንዴት እንደገባው አላውቀውም። ሁሌ ጠጥቼ ነው የምነዳው every single day። ክለብ ተዘግቶ ከክለብ በኋላ ሄጄ ሰክሬ ነው ቤት የምደርሰው። ሁሌ ባለቤቴ ገባ ብላ ነው የምተኛው እንቅልፏን ትታ፣ ተመስገን ገባ ብላ ተመስገን ብላ ጸልያ ትገባለች። መጨረሻ ላይ ግን I surrender፣ በቃ አቃተኝ አቃተኝ። በብዙ የነገርኩም ነገር አለ። በብዙ ነገር ጌታ አሳየን። ጌታ አይቀጣም። ጌታ አይደለም ለህሊናችን ነው የምንሰጠው። ህሊናችን ደግሞ የዚህ ዓለም ገዢ ደግሞ ያንጠባጥባል። ሌላ ታሪክ የለም። የጌታ ቅጣት እቻ አይደለች። የጌታ ቅጣት እቻ አይደለች። ጌታ አይቀጣም። እኛ ለራሳችን ህሊና አንፈልግም ብለን ስንወጣ በቃ በጣም ነው የሚያስጨንቀው። ዓለም ታስጨንቃለች። በጣም ታሳይና ድሮ እርግብ ጠልፈህ ታውቃለህ? እንደዚህ ጥሬ በቃ ብሩን እያየሁት እንዲህ እየተከተልኩ ጉድጓድ ይዞኝ ገባ ታውቃለህ? እያየሁት ቶና በሰላሙ ቀን የሰራሁትንም ይዞብኝ እኮ ነው ሄደው። ትርፍ እኮ የለውም። ሊገድል ያጠፋ ነው የጠራ። እውነቷን እኮ ነው እህቴ። እና ያኔ የሜሮን አምላክ ያኔ ስትጠመቅ ቤተሰቦቼን ያስወርሰኛል ያለችው አምላክ ሁላችንም ሟሟ እኔ ነበርኩ ዋናው የቀረሁት። እኔም እናቴም አባቴም ሁላችንም በጌታ ሆነናል። ጌታ ኢየሱስ ይባረክ። የእኛ ቤተሰብ ታሪክ ብዙ ነው፣ ብዙ ነው። ሲወርድ ሲዋረዱ የነበሩ ነገሮች አሉ። መቼ ዕለት ይሰበር የሆነ የተያዘ ነገር ስትል በዛ ነበር ስጸልይ የነበረው። ያለፍንበት ህይወት ስንጸልይ የነበረው እኔና ባለቤት ያለፍንበት ይህ ሲወርድ ሲዋረድ የመጣ የቤተሰብ ይሄ የአቴቴ መንፈስ የምኑ መንፈስ እንዲህ የሚይዝ ተሰበረ በጌታ በኢየሱስ ክርስቶስ።
አሜን።
ተሰበረ።
አሜን።
እና ለዚህ በምስጋና ውስጥ ድል ማድረግ አለና ደስ ብሎኛል በዚህ ስለመጣው። ተባረክ ፓስተር። አንተን ካገኘው በኋላ ደግሞ ኢየሱስን ወደድኩ። Shift ነው ያደረገው ህይወቴ። ኢየሱስን ይሄ በቃ ኢየሱስ ስሙ የተቀደሰ ነው። ስሙ ፈራሁት፣ የተፈራ ነው ስሙ። በቃ ወደድኩት። በቃ romance ላይ ነኝ እያልኳት ነበረ ትላለ ፍርቱናዬ። እኔ romance ላይ ነኝ፣ በቃ ፍቅር ላይ ነኝ ከኢየሱስ ጋር።
አሜን።
Honeymoon ላይ ነኝ፣ honeymoon ላይ ነኝ። በቃ እኔ ሌላ level ላይ ነኝ። እና ተባረኩ፣ ተባረኩ። We are the warrior። አሁን ጓደኞቼን ለማስመለጥ ደግሞ በቃ በእልህና በቁጭት ነው የተነሳው።
ኢየሱስ ጌታ። ሚኪዬ ቆይ አንድ ነገር እናገር። ሜሪዬም አንተም አላችሁ እዚህ ውስጥ ለምሳሌ በጣም big deal አድርገው ክለብ ውስጥ የሚገቡ ልጆች አሉ። ክርስቲያኖችም ሆነው ክርስቲያን ያልሆኑ ማለት ነው። በጣም የደከሙ ልጆች። አንተ ክለቦች ነው የነበረ፣ ክለብ ሳይሆን ክለቦች ነው የነበረ። እንትኑን ንገራቸው እንደው በመድኃኒዓለም ሚኪ ጭንቀቱን like አሁን በጣም ጓግተው በተለይ teenage የሆኑ ልጆች እንደ big deal ማለት ነው፣ እንደ big deal ሄደው በቃ ወይኔ ዛሬ ተቀወጠ ምናምን ብለው በቃ አሁን እዚህ ራስ like ለምሳሌ የሆነ ቅዳሜን ቀን አርብን ቀን ሄደው እንዲህ የሚጓጉ አሉ። ገብቶሃል የምልህ ነገር? ያንተ በእናትህ ዲሲ ውስጥ ንገራቸው፣ በመድኃኒዓለም ሚኪዬ ንገራቸው።
እኔ በእውነት ነው የምልህ፣ እኔ አንድ ደስተኛ የሆነ ሰው እንደዚህ አይነት እግዚአብሔር የማይከብርበትን ቦታ own የሚያደርግ ሰው አንድ ደስተኛ ነኝ ብሎ የሚወጣ ትክክለኛ ሳቅ የሚስቅ የእውነት የሆነ የህይወት ያለበት ሰው ካለ እኔ እቀጣለሁ። ማንም ሰው ጥያቄ አለበት። ማንም ሰው የውስጥ ለቅሶ አለበት። መንፈሱ ይጮህበት። ማንም ሰው እኔ በጌታ የሆነ ብቻ አለ በጌታ የሆነማ አሁን እኮ ጸጉሬ ቆሟል። በጌታ የሆነ እንዴት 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 እንደዚህ አይነት ቤት ውስጥ ይሄዳል? ከዚህ ክብር ከህይወት መንፈስ ህግ ይሄ ነፃ የሆነ የፍቅር ህግን ትቶ እንዴት እንደዚህ አይነት ቦታ ይሄዳል? በጣም ከባድ ነገር ነው።
በዚህ ውስጥ በጌታ ያለ አይደለም የሌለ ሰው ደስተኛ የሆነ ሰው የለም። ደስተኛ የሆነ ሰው ማንም አሁን ከወጣው በኋላ እከሌ እኮ ደስተኛ ነው ብዬ ለማሰብ ሞክር፣ ማንም ደስተኛ የለም።
እውነት እኮ ነው ሚኪ።
ሁሉም ጥያቄ አለበት፣ የውስጥ ጩኸት አለበት። ሁሉም ሰው ደስተኛ መስሎ ይሞክራል።
አንድ ነገር አልከኝ ሚኪ፣ አንድ ነገር አልከኝ። Bathroom ገብቼ አለቅስ ነበር አልከኝ if you remember።
አዎ፣ ሁሌ እሱ ያው የነካኝ ጌታ ነው። የነካኝ ጌታ እኔ እዛ ቦታ መሆኔን like ሁሌ ሁሌ ባለቤት ያለች እዚህ ሁሌ ስገባ በቃ ልብሴን ሁላ ቀዳድዳለሁ። ጌታ ለምን ነው እንደዚህ አይነት ስራ የምትሰጠኝ? ለዚህ ነው ወይ የመረጥ አንተን እንዳውቅ የፈለግከው ለዚህ ነው ወይ? በእውነት ምን ፈልገህ ነው ከእኔ ብዬዋለሁ። በእውነት ጠጥቼ ገብቼ ምን ቀዳድጄ ምንድን ነው የምትለኝ? ምን አድርግ ነው የምትለኝ? የምትሰጠኝ ስራ የሚመጣልኝ ስራ እንደዚህ አይነት ምንድን ነው የምትለኝ? በ normal ደግሞ እሄዳለሁ፣ በ normal እመላለሳለሁ። ልክ እዛ እየጠጣሁ በቃ ልክ ጠጣና የሚታየኝ በቃ የገሃነመ እሳት ዋና ወጥ እዛ ዋና ማህበር ሆኜ እኔ ደግሞ ስራ አስፈጻሚ ባንዲራ ያዢ ገብቼ ወየው ጠፋው ወየው ወየው ብዬ ስቅስቅ ብዬ አልቅሼ ወጥቼ ደግሞ ጠራርጌ ስራ ነው ቁጭ ትላለህ። አሁንም ውስጥ ያለቅስብሃል። እንደዛ ነው ህይወት፣ በ club life እንደዛ ነው።
እስቲ በዚህ ህይወት ውስጥ ያላችሁ ከታች ያላችሁ እንዲጸለይልኝ እፈልጋለሁ ነፃ ለመውጣት የምትሉ አንዳንድ ቁጥር ጻፉ። የክለብ ህይወት ውስጥ ነው ያለሁት። በቃ እኔም ሚኪዬ ነፃ ያወጣ፣ ሜሪዬ ነፃ ያወጣ፣ እኔንም ነፃ ያወጣኛል ቢጸለይልኝ ብላችሁ የምታምኑ አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። I see ብዙ ሰዎች ነው ያለው፣ ብዙ ሰዎች ነው ያለው። ኢየሱስ ጌታ ነው፣ ነፃ ያወጣችኋል በእውነት። እሺ ለባለቤት የሚል አለ። ማአት ሰዎች አሉ፣ ማአት ሰዎች አሉ። ኢየሱስ የሚኪ አምላክ የሜሪዬ አምላክ በእውነት አለ ጌታ ነፃ ያወጣችኋል፣ ነፃ ያወጣችኋል። In the mighty name of Jesus በጌታ በኢየሱስም ድክም ብሏችሁ በቃ እማረገው ግራ ገብቶኝ ነው ክለብ የምሄደው፣ እማረገው ግራ ገባኝ፣ እግዚአብሔር የማይከብርበት ስራ ነው፣ እኔም እየተረበሽኩ ነው የምትሉ ሰዎች አንዳንድ ነገር ጻፉ፣ አንዳንድ ቁጥር ጻፉ። ግራ ገብቶ ለልጃችሁ ቢሆን በቃ ጻፉ። መጀመሪያ እናንተ እራሳችሁ የምትሄዱ አንድ ጊዜ okay ሚኪዬ I need you to pray እንድትጸልይላቸው ፈልጋለሁ። አንተን የነካ ጌታ እንዲነካቸው፣ አንተን ነፃ ያወጣ፣ አንተን በብርሃን የተገናኘ እንዲያቅለሸልሽ፣ ባዶ ሆድን 3 ቀን እምቢ ብለህ ያስጨከነ ጌታ ይኸውላችሁ፣ የመጨረሻ ሰዓቱ አልበላም አልጠጣም ብሎ በሩን ዘጋ። ይኸው ከገደልከኝ እንግዲህ መጸለይ አያውቅም አይደል ሚኪ? የእሱን part ነግራችኋል።
አዎ፣ የመጨረሻ ጊዜ ቤቴ ስገባ ያው ምስክርነት ልናገር ከተባለ ሙሉ ልናገር ስገባ ብዙ ነገር ሆኗል። ቤቴ ብዙ ነገር ለካ ሲነግሩኝ ነበረ። እንደዚህ መብራት አልተከፈለም፣ እንትን አልሆነም፣ ቤቱ leak እያደረገ ነበር AC ይሉኛል። እኔ አልሰማም፣ እኔ ውጪ ነኝ፣ ጫጫታ ላይ ነኝ። እኔ የሆነ ሰዓት ስገባ መብራት ለምን አልነበራችሁም?
አልሰማም ሚኪ ቆይ፣ አልሰማም ማለት ጆሮ የለኝም ማለት ሳይሆን እየነገሩት እኮ ነው፣ ግን ማስተዋሉ ነው የጠፋው። ቤት መብራት ጠፍቷል። Yeah, okay, go ahead.
መብራት ጠፍቷል፣ AC ው leak አድርጓል። እና ስገባ እንደዚህ አሉኝ። ምንድን ነው ለምን አልነገራችሁኝም አልኳት ልጄን። Daddy ነግሬ ነበር እኮ አንተ እኮ እንትን አላልክም። አለቀስኩ። እዛው AC እንትን ያለበት basement ቆልፌ 3 ቀን ምግብ የለ ምን የለ እዛው እንትን አደረኩኝ። የዛን ዕለት ነው decide ያደረኩት እና ንስሐ ገባው። Decide አድርጌ ለመጨረሻ የተመለስኩት ያኔ ነው።
ቆይ ቆይ አፈተንሽው፣ ቆይ ተረጋጊ ሚኪዬ፣ ቆይ ተረጋጊ።
የመጨረሻ ከዛ አልወጣሁም።
አፈተንሽው እኮ ይኸውልህ፣ ስሙ፣ እቺ part ላይ ይህን part ነው የምፈልገው ለብዙዎቻችሁ አቅም የሚሆናችሁ ውሳኔያችሁ። ውሳኔው ግን ከእናንተ ይመጣ አይደለም። He just give up, he surrender። ገብቷችኋል? በቃ ጌታው ብትገለኝም ብታኖረኝም ብሎ በሩን የሚሸጠው leak እያደረገዋ በሩን ዘግቶ አልበላም አልጠጣም ማለት። አንዳንድ ትላልቅ ውሳኔዎች በጣም ከባድ price አላቸው፣ price አላቸው። ምናልባት የምትወዱት ስራ ይሆናል፣ የምትወዱት ጓደኛ ይሆናል ምናምን እና እዚህ ጋር ነው መጨከን። አሁን ሊጸልይላችሁ ሚኪ ልክ ሚኪ እንደጨከነው ብትፈልግ ግደለኝ ዛሬ ነፃ አውጣኝ ጌታ ብላችሁ ጨክኑ። ሚኪ ይጸልይላችኋል። ከዛ ሜሪ ትጸልይላችኋለች፣ እኔ ጸልያለሁ። ጌታ ነፃ ያወጣችኋል። አይ እኔ በእንትን አምናለሁ። ነፃ በወጣንበት መንገድ ትውልድ ነፃ እናወጣለን። That's what I believe። ሚኪን ከእንዲህ አይነት ቆሻሻ ህይወት ነፃ አውጥቶት አሁን የወንጌል ረሃብተኛ guys፣ የእውነቴን ነው የምላችሁ። በቀደም ከሚኪዬ ጋር አብረን አሳልፈናል። ሰከርኩ እኔ አይ ልበላው በቃ ደስ ብሎኝ አገኛቸው። እሱ መጥቶ በአልዬ በአንተ እዚህ እኮ በምንማረው ትምህርት ህይወት የተለወጠች እኔ ደግሞ በእሱ ነው የተለወጥኩት። I was so touched by his testimony, guys፣ የእውነቴን ነው የምላችሁና ሚኪዬን እግዚአብሔር transform አድርጎታል። ሚኪን የለወጠ ጌታ በዙፋኑ አለ። ለእናንተ ይደርሳልና ሚኪሻ ጸልይላችኋል።
በጌታ አባትና የተፈራ አምላክ ቅዱስ የሆንከው የዘላለም አባት እግዚአብሔር ሆይ፣ አባ ሆይ፣
አሜን። አሜን።
ለምትጮህ ነፍስ ዛሬ ድረስላት አባ ሆይ።
አሜን።
በዚህ በኮልታፋ አንደበቴ በዚህ በጉባኤ መሀል አባ ሆይ ለዚህ ክብር ያበቃኸኝ አምላክ ለምትጮህ ነፍስ ዛሬ ድረስላት በጌታ በኢየሱስ ክርስቶስ ስም።
አሜን። አሜን።
በተለያየ ፍርሃት በመጠጥ ተደብቀው በተለያየ ምን እሰራ ይሆን ብለው በተለያየ ነገር ተይዘው ያሉ፣ እግዚአብሔር በማይወደው ስራ ተይዘው ያሉ፣ በፍርሃት ከዚህ በኋላ ምን እበላለሁ ልጆቼ ምን አበላለሁ ብለው በፍርሃት ያሉ ዛሬ ድረስላቸው አባ ሆይ።
አሜን።
አባ ዓይንህን ክፈትላቸው፣ ጆሮህን ስጣቸው በጌታ በኢየሱስ ክርስቶስ ስም። ዛሬ አንተ የተቀደስክና የተፈራ አምላክ ዛሬ ስማቸው በጌታ በኢየሱስ ክርስቶስ ስም።
አሜን።
እኔን የሰማህ አምላክ፣ ሜሮንን የሰማህ አምላክ በጌታ በኢየሱስ ክርስቶስ ስም ዛሬ ስማቸው።
አሜን። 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 አሜን።
በጌታ በኢየሱስ ክርስቶስ ስም ዛሬ ስማቸው።
አሜን። አሜን።
ታደርጋለህና አንተ ታማኝ አምላክ ነህና እናመሰግንሃለን።
አሜን። አሜን።
ለክብርህ እንዲቆሙ ለክብርህ ለምስክርነት እንዲቆሙ በጌታ በኢየሱስ ክርስቶስ ስም እጠይቃለሁ።
አሜን።
እናመሰግናለን። አሜን አሜን።
አሜን።
ፓስተር።
አሜን። ሜሪ ያለሽ?
አለው ፓስተርዬ።
ጸልይ ጸልይ እስቲ።
እሺ። ኦ ጌታ ኢየሱስ፣ ሃሌሉያ። የዘላለም አምላክ ልዑል እግዚአብሔር ሆይ፣
አሜን።
አባታችን አምላካችን መድኃኒታችን ባገኘን በታላቅ መከራ ሁሉ ረዳታችን የሆንክ አንተ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ስለተወደደች ሰዓት እጅግ አድርገን እናመሰግንሃለን።
ኢየሱስ yes. አሜን።
እግዚአብሔር የዘላለም አምላክ ሆይ በምሕረትህ እንደነቃለን፣ በቸርነትህ እንደነቃለን።
አሜን።
ከኛ ባልሆነ እግዚአብሔር የዘላለም አምላክ ሆይ ራሳችን እንኳን ራሳችንን ስናየው በምንፈራው ማንነታችን ሳይሆን በምሕረትህ ታላቅነት እግዚአብሔር ሆይ ላደረክልን ቸርነት፣ ላደረክልን ርኅራኄ፣ ላሳየህን ፍቅር እግዚአብሔር ሆይ በእኛ መካከል ስላደረከው አባትነት በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን።
አሜን።
እግዚአብሔር መንፈስ ቅዱስ ሆይ ደግሞ ጌታ ሆይ በዚህ ውስጥ ብዙዎች አሉ። እግዚአብሔር ሆይ ግራ በሚያጋባ ሁኔታ ነፍሳቸው በታላቅ ውጥረት ውስጥ ጌታ ሆይ የሚያድናት አጥታ፣ መንገድን የሚመራት አጥታ፣ መውጫ መንገዱ ጠፍቶባት ጌታ ሆይ በብዙ መቅበዝበዝ ውስጥ እግዚአብሔር የዘላለም አምላክ ሆይ የደምን እንባ የምታነባ ጌታ ሆይ በሁሉ ስፍራ በአንድ ጊዜ መገኘት የምትችል የዘላለም አምላክ እግዚአብሔር በቀራንዮ መስቀል ላይ ስለ ኃጢአተኞች ሁሉ በፈሰሰው በዛ በታላቁ ስራ በመስቀል ላይ ስራ በማዳንህ ኃይል ጌታ ሆይ እንድትገኝላቸው፣ ነፃ እንድታወጣቸው፣ ከመቅበዝበዝ እንድትታደጋቸው፣ እኛን የረዳች ምሕረትህ፣ እኛን ያዳነች ምሕረትህ፣ እኛን የገላገለችው ምሕረትህ ዛሬ እግዚአብሔር ሆይ ወደ እያንዳንዳቸው ቤት፣ ወደ እያንዳንዳቸው ጓዳ፣ ወደ እያንዳንዳቸው ልብ ጌታ ሆይ እንድትገባ በኢየሱስ ክርስቶስ ስም እንለምንሃለን።
አሜን። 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 አሜን።
በስም ውስጥ ኃይል አለ። በስም ውስጥ ክብር አለ። በስም ውስጥ ጉልበት አለ። በስም ውስጥ መድኃኒት አለ። በስም ውስጥ እግዚአብሔር ሆይ ጸጋ አለ። በኢየሱስ ክርስቶስ ስም ይሄን የተፈራ ስም እንጠራለን። በነገሮቻቸው ላይ ይሄን ኃያል ስም እንጠራለን። እግዚአብሔር የዘላለም አምላክ ሆይ በከበረው ልጅ በኢየሱስ ክርስቶስ ስም ዛሬ ከተያዙበት ነገር አምልጠው እንዲወጡ፣ ጥሰው እንዲወጡ፣ ጨክነው እንዲወጡ፣ እምቢ ብለው እንዲወጡ፣ ወስነው እንዲወጡ፣ የተዋረደውን ከከበረው መለየት እግዚአብሔር ሆይ እንዲሆንላቸው ቅዱስ ጸጋ እንዲረዳቸው በኢየሱስ ክርስቶስ ስም አይቻልምን በይቻላል እንድትቀይርላቸው ሰላም ለእናንተ ይሁን ብለህ በተዘጋ ደጅ ውስጥ የገባው የናዝሬቱ ኢየሱስ ሰላም ይሁን ብለህ በያሉበት ሁኔታ እንድትገባላቸው በኢየሱስ ስም እንለምንሃለን፣ እንለምንሃለን። የታረድከው በግ ኢየሱስ፣ የሟቹን ሞት የማትወደው ኢየሱስ፣ ኃጢአተኞችን ልትታደግ በመስቀል ላይ የዋልከው ኢየሱስ፣ የበደላችን ብዛት ያጎበጠህ ኢየሱስ፣ የበደላችን ብዛት ውበትህን ያሳጣህ ኢየሱስ፣ የበደላችን ብዛት አቅምህን ያደቀቀው ኢየሱስ፣ ዛሬም ስለኛ የምትማልደው ኢየሱስ፣ በክብር የምትመጣው ኢየሱስ፣ በአባት ቀኝ በክብር ያለው ኢየሱስ፣
አሜን። ሃሌሉያ።
እባክህን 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 ጌታ ሆይ፣ እባክህን የዘላለም አምላክ ሆይ መንፈስ በያሉበት እንዲገባ እግዚአብሔር ሆይ ዛሬ መፈታት እንዲሆንላቸው፣ ዛሬ እግዚአብሔር ሆይ በጠላት ላይ ድል መንሳት እንዲሆንላቸው፣ ዛሬ ማምለጥ እንዲሆንላቸው፣ አገኛቸው ያለ ክፉ እንዲያፍር በኢየሱስ ስም እንለምንሃለን፣ እንለምንሃለን፣ እንለምንሃለን ጌታ ሆይ በእነሱ ሰፈር ከባድ ደስ የሚያሰኝ እልልታ እንዲሆን፣ በጠላት መንደር ውርደት እንዲሆን፣ እግዚአብሔር ሆይ የያዛቸው ክፉ ሰንሰለት እንዲበጣጠስ በኢየሱስ ክርስቶስ ስም እንለምንሃለን። ይፈቱ፣ ይጡት ከላያቸው ላይ በኢየሱስ ስም፣ ይጡት ከዙሪያቸው በኢየሱስ ስም፣ የጠላኸው ይጥላቸው በኢየሱስ ስም፣ ያንተ ያልፈቀድከው ይራቃቸው በኢየሱስ ስም።
አሜን።
እግዚአብሔር ሆይ ይሄንን ስለምታደርግ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ እንዳለ ባሪያህ ኢዮብ በዛ ሁሉ መከራ ውስጥ እያለፈ ጌታ ሆይ ዛሬ ይሄንን ማለት እንዲሆንላቸው፣ ማምለጥ እንዲሆንላቸው ይሄንን አውቀን ጌታ ሆይ እናመሰግንሃለን። ይሄንን አምነን እናከብርሃለን። ጌታ ሆይ እኛን የረዳች ክንድህ ዛሬ በማዳን በእነሱ ሰፈር፣ በእነሱ መንደር፣ በእነሱ የኑሮ ሁኔታ ስለሚገለጥ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ በዚህ ስብስብ በዚህ ህብረት እያረክ ስላለኸው ታላቅ ነገር አባ ክብር በሰማይና በምድር ለታላቁ ስም ይሁን። እግዚአብሔር ሆይ ተመስገንልን።
አሜን።
ጌታ ሆይ እንወድሃለን።
አሜን።
ከድካማችን በስተቀር የምናውቀው ነገር የለም። ኃይል ሆነህልናልና አቤቱ ለዘላለም ታላቁ ስም የተባረከ ይሁን።
አሜን።
አባ ከፍ ከፍ በል።
አሜን።
በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም አሜን።
አሜን። ሜሪዬ mother ገብተው እንደው የፈለጉትን ቢናገሩ ደስ ይለኛል ከተቻለ፣ ግን የማይችሉም ከሆነ it's okay፣ ደስታቸውን ብንካፈል ደስ ይለኝ ነበር።
እኔም ደስ ይለኝ ነበር አልዬ፣ ግን እሷ ዱባይ ነው አሁን ያለችው እና ቲክቶክ ብዙ እንትን አይደለችም። Just ዝም ብላ አንተ ስትገባ ገብታ አይታ መውጣት ነው የምታውቀው እና አሁን ግቢ ብዬ ብላት ግራ ሊገባት ይችላል።
እሺ፣ ችግር የለም።
በሚቀጥለው እኔ ጋር ስትመጣ ጌታ ረድቶን እሱ ፈቅዶ ከኖርን አስገብቻት ከእሷ አንደበት የነበረውን ነገር ትሰማለህ።
እሺ ሜሪ፣ ተባረክ።
እሺ ፓስተርዬ፣ አሜን። ተባረኩልኝ። በጣም ነው የምወዳችሁ።
አሜን። ለንደን ውስጥ ያላችሁ ሰዎች contact ማድረግ የምትፈልጉ ሀመረን እና ሜሮንን contact አድርጓቸው። ለንደን ያላችሁ አንዳንድ ቁጥር አሳዩኝ እስኪ። ለንደን ያላችሁ ከለንደን okay ዙ okay awesome ማአት አሉ። Follow አድርጓቸው። ሀመርዬ follow አድርጓቸው። ለንደን ውስጥ ያላችሁ ወይ ሀሚ mute ሆነሽ ነው።
Hi አልዬ፣ ሁላችሁም የጌታ ጸጋና ሰላም ይብዛላችሁ። የተወደዳችሁ የከበራችሁ ምርጥ የእግዚአብሔር ቤተሰብ፣ inbox ያድርጉልኝና ቁጥራቸውን አደርግላችኋለሁ። ግን አንድ ነገር የምነግረው active መሆን አለባቸው። ለምናደርገው ነገር ምላሽ የሚሰጡ፣ እያዩ ዝም እንዳይሉ በጌታ ፍቅር ማለት ነው።
አሜን አሜን።
Participate ማድረግ የሚፈልጉ idea ው ምንድን ነው? በለንደን ያለን ይህን body of Christ support የምናደርግ፣ እንግዲህ የእግዚአብሔር ስራ እየተሰራ ስለሆነ የእግዚአብሔር ስራ ደግሞ ብዙ ነገር ያስፈልገዋል። ስለዚህ backbone መሆን ስለምንፈልግ በዛ እሳቤ ነው የተወሰንን አንድ church እና ሜሪ ያለች ሰናይንም ታውቃላችሁ create አድርገናል የተወሰነ group እና እዛ ላይ add መሆን የምትፈልጉ፣ participate ማድረግ የምትፈልጉ፣ ምላሽ የምትሰጡ በጌታ ፍቅር ቁጥራችሁ ለእኔ ወይ ለሜሪ inbox አድርጉና እንትኑ ላይ add እናደርጋችኋለን። እዛ ላይ ደግሞ more እናወራለን ማለት ነው።
ከሁሉ በላይ ደግሞ በጣም ታድጋላችሁ በመንፈሳዊ ነገር። That's the bottom line። በጣም እግዚአብሔር በ body of Christ እየሰራ ያለውን እንድትቀጥሉ እንድትበዙ ከጎናችሁ እንሆናለን፣ እንጸልይላችኋለን ምናምን ማለት ነው። እና በነገራችን ላይ every state የራሱ፣ ለምሳሌ ሲያትል for Jesus፣ አትላንታ for Jesus፣ አትላንታ የምትመራ ያው እዚህ ላይ ያለች ሊያናት፣ ክብር ለኢየሱስ። Europe for Jesus ይኸው ናሆሜ ከላይ አለ፣ ገርሞት እጁን ይዟል። በጣም ዛሬ በጣም በቃ ተገርሟልና anyways Europe for Jesus አለ። ለንደን ውስጥ ደግሞ ለንደን እሳት የለበሰ ትውልድ አለን። ክብር ሁሉ ለኢየሱስ። ሀሚያ አለች፣ ሜሮን አለች፣ በጣም ሰና ያሉ most powerful ያ ማንቸስተርን ብትሆኑ ለንደን ውስጥ ማለት እዛ ዩናይትድ ኪንግደም ማለት ነው። እዛ ያላችሁ ሰዎች ሜሮንንና ሀመርን follow አድርጓቸውና እነሱን inbox አድርጉላቸው ማለት ነው። So we are together, we grow፣ አብረን እናድጋለን። Follow አድርጓቸው። ተባረኩ። ሰብለ።
ሻሎም።
ሻሎም ሻሎም።
ሰላማችሁ ይብዛ።
ብዙ
ይሰማል?
በጣም።
ክብር ለጌታ ይሁን።
አሜን።
እኔ ይህን ፊት ታውቀዋለህ ብዬ አስባለሁ። Last year
እንዴ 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 እንዴ! አይታመንም፣ አይታመንም።
ኢየሱስ ጌታ ነው።
አሜን።
I miss you በጣም።
የኔ እናት።
I swear to God.
My God, my God። የት አለ ልጆችሽ?
ትምህርት ቤት ናቸው ዛሬ።
ለምን ገባሽ አለ ልጆችሽ?
ልመሰክር።
እሺ።
ክብር ሁሉ ለጌታ ይሁን።
አሜን። አጣሁሽ እኮ ወይ ስልክሽን አልወሰድኩ ምናምን፣ ናፈቀኝ ልጅሽ እኮ ያ እሳት ሊሆኑ ልጆች።
በጣም በጣም። እና ማክሰኞ ዕለት last week ነበር እናንተ ስምህ የተፈራና የተቀደሰ ነው እንደሚለው በጣም እውነት ለጊዜው ስሰማው ብዙም ምንም አልመሰለኝም ነበርና ከዛ ግን ማክሰኞ ዕለት ምሽት ላይ ያው እንጸልያለን እና ሙሴና አሮን ያው ታውቃቸዋለህ፣ ሁለቱ ጋር እየጸለይን መሽቶ ነበር። Almost 4 o'clock አልፎ ነበር እና ያው ዝም ብሎ ከምንተኛ ብለን በቃ እኔ አልጋ ላይ ቁጭ ብለን እየጸለይን ስምህ የተፈራና የተቀደሰው የሚለውን ቃል በጣም በቃ ማለት እኔ አላቅም እንደዚህ እግዚአብሔር ቃል touch እንደሚያደርግ፣ ህያው ሆኖ እንደሚነካ። እና ሙሴ ነበር በጣም እየደጋገመ ይለው የነበር ይህን ቃልና በቃ ጌታ ነካቸው ልጆቼ በቃ። እና በቃ እስከ midnight እስከ 12 o'clock ድረስ በቃ አልጋው ይንቀጠቀጣል፣ እኛ እንወድቃለን፣ እንነሳለን ምናምን፣ ማመን በቃ አቃተኝ። እኔ ራሱ እነሱ ተነክተው ነው የተነካሁት እና በቃ ጌታ ገረመኝ በእውነት። በልጆቼ ላይ ሳየው ደግሞ በቃ አላቅም ምን ማለት እንዳለብኝ። እንዴ እንደዚህ በቃ መንፈስ ቅዱስ እንዲነካ አምነውን የተናገሩት ማለት ነው ይህንን ቃል ብዬ፣ ያው አሮን እንደምታውቀው። ከዛ በቃ የሚገርምና ጠዋት ሲነሱ ራሱ ሙሴ በተለይ ያለቅስ ነበረ። ምን ሆነ ነው አላቅም እያለ ያለቅሳል። በቃ ጠዋት ተነስቶ ያለቅሳል። በቃ ተረጋጋ፣ ጸልይ ተንበርክከህ ምናምን አልኩት። ተንበርክኮ ጸለየ፣ ግን አልቻለም። ትምህርት ቤት መሄድ ስላለበት እንደዛ ሆኖ ሄደ። በቃ ከዛ አሮን ሲመለስ ምን አለኝ፣ bus driver ኡን እኮ መሰከርኩለት አለኝ። አንተ ጌታን መቀበል አለብህ አልኩት አለ። በቃ ዳግም ተወልደሃል አልኩት አለ። እኔ ካቶሊክ ነኝ አለ። ያው Spanish ነው bus driver ኣቸውና ጌታን አስቀበለው። በቃ ጌታን አስቀበለው።
ሃሌሉያ!
ኢየሱስ ጌታ ነው።
አሜን።
ገረመ።
Mute አድርጊውና መልሰሽ ክፈችው። Mute ንኪውና መልሰሽ ክፈችው።
እሺ፣ ኢየሱስ ጌታ ነው። እና በቃ ታውቃለህ last year ስናገኝህም በቃ አንተ አሊ እንዲህ እንደምታዩት ሰው አይደለም። በአካል ስታውቁት ነው በቃ የእውነት ጌታን ነው በቃ የምታዩት። ካስታወስክ አሮን እንደዛ ነበር ያለኝ። መልአክ ነው አብረሽ አቀብሸዋል የሰላም ስልህና እኔ በቃ የእውነት በጣም miss ማረግ በጣም በቃ የእውነት እንደ ቤተሰባችን አካል ነህ። ለሰው በስነ ስርዓት ነው የማወራው። ጎንደር ደውዬ አልዬን ታውቁታላችሁ፣ ተከታተሉት ምናምን እንደዚህ ነው የምለው። አንቺ ታሽቃብጫለሽ ምናምን ይሉኛል እዛ ያሉት፣ ግን no፣ የእውነት በቃ የሆነ ፍቅር ነው በቃ ለኛ ያለው። እውነተኛ ሰው ነህ፣ የሚታይ ነው። እውነት መንፈስን የሚሰማ ሰው፣ የሚያዳምጥ ሰው፣ የሚለይ ሰው አንተ ላይ ያለውን ያውቀዋል። አሊን በአካል ማግኘት ብቻ ሳይሆን አይታችሁት ስለማቀርበው ነው ፓስተር አልለውም። እኔ እውነት ለመናገር በቃ እኔ አላውቅም። እኔ አንተንና የብሩኬን ሚስት ቤትዬን የእውነት የሌለ ነገር ነው ውስጤ ላይ ያለው። በቃ ይሄ እኔ አላውቅም። አሁን ቤቴ ሳስባት የድሮ በቃ አብራኝ የኖረች ምናምን የምትመስለኝ የእውነት። እና ጌታን በቃ አመስግኜ እውነት ነው ስሙ የተፈራና የተቀደሰ ስም ቀደሰን እኛንም በቃ የማናውቀውን Holy Spirit።
ስለ ልጆችሽ ልናገር። ይኸውላችሁ guys፣ ከካሊፎርኒያ DMV ላይ ለኮንፈረንስ መጣች ማለት ነው። እና ከካሊፎርኒያ እሺ፣ ሁለት ልጆቿን ይዛ፣ አንደኛው ልጇ ትንሹ ስንት ዓመት ነበር?
8፣ አሁን 9።
አሁን ይኸውላችሁ 8 ዓመቱ ላይ ነው የመጣው። ትልቅ ደግሞ ልጅ አለ። እኔ ልጆች አለኝ I never see እና መቶ ልቀፋህ አለኝ ማለት ነው። እራሱ ትንሹ እቅፍ አድርጎ አንተን እኮ አይደለም ያቀፍኩት መልአኩ ነው አለኝ። አብሮ መልአክ ሲል አይኑ ተከፍቷል። እና እናትየው ከዛ ስታቅፈኝ እናትየው "No, you're not hugging him እኮ አላት። Angel ነው እያቀፍሽ ያለች። He prophesy literally ነው የምላችሁ። He see angels። ትልቁ የእሷ ትልቁ ልጇ ማለት ነው he's the one taking the picture የሚወስድ። እና DMV ላይ ትዝ ይላችሁ እንደሆነ ጌታ move ያደርግ ነበረ። እኔ I can hear የክንፍ እንደዚህ ማለት የክንፍ እንቅስቃሴ ንፋሱ ይሰማችሁ የለ?
ጌታ ማንንም ሰው እጅን እንዳትጭን በጉባኤ ውስጥ ዝም ብለህ ሂድ አለኝ ማለት። Yeah, እዛ የነበራችሁ ሪቾ ምናምን ሁላችሁ ምስክር ናችሁ። ሜሲዬ እና yeah, God, he was walking ማለት ጌታ literally የገረመኝ ጌታ ብቻ ሳይሆን angel ኦች ጉባኤ ውስጥ ነበሩና እኔ የሚሰማኝ የነበረው የክንፍ እንቅስቃሴ ነው። እንደዚህ ሻ ሻ ሚል ማለት ነው። አላየኋቸውም። I can feel the angel of the Lord ጌታንም ማለት ነው። Guess what? የእሷ ልጅ ግን አይኑ ተከፍቶ ያይ ነበር። የ8 ዓመቱ ልጅ መላእክቶችን ያይ ነበር ጉባኤ ውስጥ ማለት ነው። እና እኔ በቃ ምን አይነት የተባረከ ልጆች ናቸው። አሁን ደግሞ የተቀደሰና የተፈራውን ስሙን ጠርቶ faint ሰሩ አሉ። እስቲ ነገር።